ያ ማለት every dictation፣ ቅድም አሁን ሳላ ሲለን ነበረ፣ በሰባት የተለያዩ አህሩፎች ወርዷል እያለን ነበርና በኋላ እናየዋለን። እሱን ግን በዛ መንገድ ነገር
ቁርአን የእግዚአብሔር ቃል አለን እንደኛ? ይቅርታ፣ ቁርአን የእግዚአብሔር ቃል አለን እንደኛ?
እሺ።
ብለናል እንደዛ?
መሀል አይግባብኝ።
I think የአላህ ቃል ማለቱ ነው መሰለኝ። ቀጥል።
Okay፣ እንደዛ ለማለት ፈልጎ ነው። አይ ቁርአን የእግዚአብሔር ቃል ሲል ደንግጬ እኮ ነው። እሺ።
ነገሮችን አንዳንዴ የአላህ ቃል ማለት
እሺ፣ mute ያርግልኝ ኢብራሂም።
ያው mute አድርጌያለሁ። እሺ። አይ ለታዳሚ misunderstand እንዳያደርጉ ነው። እሺ ቃልዬ ወንድሜ።
Okay፣ ቀጥል ቃል።
እሺ፣ ይቀጥላል። Anyway፣ ስለዚህ ቁርአን የፈጣሪ ቃል ነው ሲባል every ቃል፣ every ነገር dictate ተደርጎ ነው። ስለዚህ ቁርአንን የምንመዝነው የፈጣሪ ቃል ነህ ወይስ አይደለህም የምንለው ከዛ አንጻር ነው ማለት ነው። Okay፣ የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ መጽሐፍ ቅዱስ ግን የእግዚአብሔር ቃል ነው ወይስ አይደለም ለሚለው ጥያቄ ስንመጣ መጽሐፍ ቅዱስ ውስጥ ብዙ ነገሮች አሉ። ብዙ ሰዎች ተናግረዋል። የሰዎች ቃል ጭምር አለ። ወይ ደግሞ even ሰይጣን እንዲህ ተናገረ ተብሎ የተነገረ ነገር አለ። So የእግዚአብሔር ቃል የምንለው ምኑን ነው ስንል በዛ ውስጥ inspire የተደረገውንና እግዚአብሔር ሊያስተላልፈው የፈለገውን ያንን ሀሳብ የእግዚአብሔር ቃል ብለን እንጠራዋለን። ስለዚህ መጽሐፍ ቅዱስን በዛ መንገድ የእግዚአብሔር ቃል እንለዋለን እንጂ እያንዳንዱ ነገር ልክ ቁርአን እንደሚባለው ከፈጣሪ እንትን የተደረገ፣ dictate የተደረገ ነገር ነው የሚል ሀሳብ አይደለም ማለት ነው። ስለዚህ በዛ መንገድ ነው መጽሐፍ ቅዱስ የእግዚአብሔር ቃል ነው ስንል የምንለው። So ወደ ቁርአን ስንመጣ ግን ቁርአንን የአላህ ቃል ነው ወይ ደግሞ ከፈጣሪ ለመሐመድ የወረደ ነው የሚል ሀሳብ ከተነሳ በኋላ ቀጥሎ ግን የምንጠይቃቸው ጥያቄዎች ይኖራሉ። በመጀመሪያ ደረጃ ቁርአን ከፈጣሪ ዘንድ እኛ ስላላልን፣ ያንን ስለ መጽሐፍ ቅዱስ ያንን claim ስላልወሰድን ማለት ነው። ቁርአን ከፈጣሪ ዘንድ የወረደ የፈጣሪ ቃል ነው ሲባል ቁርአን ከፈጣሪ ዘንድ ለመውረዱ ማስረጃ ምንድን ነው ተብሎ መጠየቅ አለበት ብዬ አስባለሁ። Okay፣ ቁርአን ከፈጣሪ ዘንድ ለመውረዱ ማስረጃ ምንድን ነው? ያ every verse ከአላህ በጅብሪል ለመሐመድ የመጣ ነው የሚልን ሀሳብ ስታመጡ so ለዛ ነገር ምስክሩ ማን ነው የሚል ነገር ማንሳት አለብን። ስለዚህ የመጀመሪያው ጥያቄ የሚሆነው እሱ ነው። ለዛ ነገር ምስክሩ ራሱ ቁርአን ከሆነ simply ራሱ ለራሱ ነው እየመሰከረ ያለው ማለት ነው። Or መሐመድ ከሆነ ደግሞ ቀጥሎ ደግሞ ስለ መሐመድ ደግሞ የምናነሳው ነገር ይኖረናል ማለት ነው። ነገር ግን እዛ ከመድረሳችን በፊት ማስረጃው ከእናንተ ምንድን ነው የሚለውን ጥያቄ እንጠይቃለን። Every verse የምትሉት ያ verse really በጅብሪል ነው ወይ ወደ መሐመድ የመጣው ከአላህ ዘንድ? ስለዚህ ለዛ ደግሞ ምስክሩ ምንድን ነው የሚለውን ነገር እንትን እናደርጋለን። ተነስቶ ሁሉም ሰው ማለት ስለሚችል ማለት ነው። Okay፣ ሌሎችም ሰዎች ወይ ደግሞ ሌሎች እምነቶችም ተነስተው ይሄንን ከፈጣሪ የተቀበልነው ማለት ስለሚችሉ ማለት ነው። So በዛ መንገድ ጥያቄውን ደግሞ ማስቀመጥ እንችላለን ማለት ነው። ስለዚህ ይህንን ይዘን ደግሞ ስንመጣ even ያ እጃችሁ ላይ ያለው ቁርአን፣ ሙስሊም ወገኖች፣ እጃችሁ ላይ ያለው ቁርአን ራሱ አንደኛ በመሐመድ ዘመን ራሱ አልተሰበሰበም። በመሐመድ ዘመን አልተሰበሰበም። So በመሐመድ ዘመን ካልተሰበሰበ ደግሞ እንትኑን even ያንን የተሰበሰበውና እጃችሁ ላይ ያለውን ቁርአን ራሱ really የአላህ ቃል ነው እና ከመሐመድ ነው የመጣው የሚለውን ነገር ራሱ በምንድን ነው እንትን የምታደርጉት፣ prove የምታደርጉት የሚለውን ጥያቄ መጠየቅ እፈልጋለሁ። Okay፣ ስለዚህ መጽሐፍ ቅዱስ ላይ ያሉ ነገሮች በሙሉ የሰው ቃል አለባቸው፣ እንደዚህ የሚል አለባቸው፣ እንደዚህ የሚል አለባቸው። Of course ይህንን እኮ ራሱ መጽሐፉ ራሱ አልደበቀም። Okay፣ መጽሐፉ ራሱ አልደበቀም። እንደዚሁም ደግሞ የክርስቲያን ምሁራንም አልደበቁም። ነገር ግን የእግዚአብሔር ቃል የምንለው እኛ every dictation ከእግዚአብሔር ዘንድ የመጣ ነው እያልን ስላልሆነ ማለት ነው። Okay፣ ስለዚህ የምንመጣው ወዴት ነው? እናንተ ግን ያንን ስትሉ ማስረጃችሁ ምንድን ነው? ይሄ bold claim፣ ከአላህ ዘንድ የመጣ ነው የሚለው bold claim። So ከአላህ ዘንድ የመጣ ነው የምትሉትን ደግሞ even ሲሰበሰብ እንኳን በመሐመድ ዘመን ካለመሰብሰቡ የተነሳ ከመሐመድ ያገኛችሁትን ራሱ እንዴት ያዛችሁት? ሙሉ በሙሉ መያዛችሁን እንዴት አወቃችሁ? Okay፣ ምክንያቱም የተተዉ ጥቅሶች እንዳሉ የእናንተው tradition ኖች ስለሚናገሩ ማለት ነው። እነሱንም እናያቸዋለን። ስለዚህ እነዚህን ጥያቄዎች እነሱ መመለስ አለባቸው ብዬ አስባለሁ። እኛ ስለ መጽሐፍ ቅዱስ ያንን claim ስለማንወስድ ማለት ነው።
Okay፣ ትልቁ ላይ ታደርጉኛላችሁ አንዴ admin ኦች። Thank you።
እሺ፣ የመጀመሪያው ጥያቄ ቁርአን እውነትም የአምላክ ቃል መሆኑን በምንድን ነው የምታውቁት የሚል ነውና እንግዲህ የምናውቅበትን መንገድ አንድ ምሳሌ ልውሰድና ላስረዳችሁ። ለምሳሌ ይህ መጽሐፍ የምን መጽሐፍ ነው ብዬ ብጠይቃችሁ የባዮሎጂ መጽሐፍ ነው። ሰባተኛ class የተማርንበት መጽሐፍ ነው። ሁላችሁም እንግዲህ ታስታውሱታላችሁ። ይሄ መጽሐፍ በትክክልም ባዮሎጂ መሆኑን በምንድን ነው የምናውቀው? ከውጭ በኩል ባዮሎጂ ተብሎ ስለተጻፈበት ነው? እንዴት ነው የምናውቀው መጽሐፉ የምርም ባዮሎጂ መሆኑን ስንል ውስጡን ከፍተን ነው፣ ይዘቱን አይተን ነው። አንድ መጽሐፍ ስለ ራሱ ይናገራል። ውስጡን ስትከፍቱ ስለምንድን ነው የሚናገረው የሚለው ነገር የመጀመሪያው ማስረጃ ምንድን ነው? ውስጡ ያለው ይዘት ነው መጽሐፉን የሚነግራችሁ። የፍልስፍና መጽሐፍ ከሆነ ውስጡን ስትከፍቱ የምን መጽሐፍ እንደሆነ ይነግራችኋል። የመጀመሪያው እሱ ነው። ቁርአን እንግዲህ የአላህ ሱብሓነሁ ወተዓላ ቃል መሆኑን መጀመሪያ ወዴትም ሳንሄድ ከውስጡ ልንረዳ እንችላለን። ምንድን ነው ቁርአኑ ምንድነው claim እያደረገ ያለው የሚል ነገር እናያለን። ሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ እንደዚህ ይላል፣ وإن أحد من المشركين استجارك فأجره حتى يسمع كلام الله አለ። ምን ማለት ነው? ከአጋሪዎቹ አንዱ ጥገኝነትን ቢጠይቅ የአላህን ቃል ይሰማ ዘንድ አስጠጋዋል። ከአጋሪዎቹ አንዱ ጥገኝነትን ቢጠይቅ። ስለዚህ ስለ መጽሐፉ መጀመሪያ ልታውቁ እንግዲህ የሚገባው ወይ የምትችሉትም ውስጡን ከፍታችሁ ይዘቱን ስታነቡ ነው። ስለዚህ መጽሐፉን ከፍታችሁ ይዘቱን ስታነቡት የምርም ከአምላክ መሆኑን ይናገራል። በምዕራፍ 2 ቁጥር 2 ላይ ذلك الكتاب لا ريب فيه هدى للمتقين አለ። ይህ መጽሐፍ ከአላህ ለመሆኑ ምንም ጥርጥር የለበትም። ይኸውላችሁ ከአምላክ ለመሆኑ ምንም ጥርጥር የለበትም። መጀመሪያ ይዘቱ ራሱ ይናገራል። ሱረቱል ፉርቃን ምዕራፍ 25 ቁጥር 1 ላይ እንዲህ ይላል፣ تبارك الذي نزل الفرقان على عبده ليكون للعالمين نذيرا። ያ ፉርቃንን በባሪያው ላይ ለዓለማት አስፈራሪ ይሆን ዘንድ ያወረደው አምላክ ክብርና ጥራት ተገብተዋል። አይታቸው ያ ከላይ ከሰማያት በላይ የዓለማት ጌታና ፈጣሪ የሆነው አምላክ በትክክልም አውርዶታል ይላል። ስለ መጽሐፉ እሱ ራሱ ይናገራል። መጀመሪያ አንድ መጽሐፍ የምን መጽሐፍ መሆኑን የምታውቁት ውስጡን ከፍታችሁ ነው። ልክ ቅድም እንዳልኳችሁ። እሺ፣ ሱረቱ ሹዓራ ምዕራፍ 26 ቁጥር 192 ላይ እንዲህ ይላል፣ وإنه لتنزيل رب العالمين አለ። እርሱ ማለትም ቁርአን በእርግጥ ከዓለማት ጌታ የተወረደ ነው። ውስጡ ይናገራል። እሺ፣ ምዕራፍ 56 ቁጥር 77 ላይ إنه لقرآن كريم አለ። እርሱ የከበረ ቁርአን ነው። በነገራችን ላይ ከሪም የሚል ቃል ይጠቀማል። Obviously ቅዱስ ማለት ነው። ለማንኛውም እርሱ የከበረ ቁርአን ነው አለ። ወረድ ብሎ እዛ ወረድ ብሎ 80 ላይ تنزيل من رب العالمين አለ። ከዓለማቱ ጌታ የተወረደ ነው። ከዓለማቱ ጌታ የተወረደ ነው ብሎ ያስቀምጣል። የመጀመሪያው እሱ ነው። ስለዚህ መጽሐፉን ልታውቅበት የሚችለው የመጀመሪያው መንገድ ምንድን ነው? Obviously ስለ መጽሐፉ ስታነብ ነው። ሌላኛው ቁርአን በነቢዩ ጊዜ እኮ አልተሰበሰበም ላልከው ይሄም check ቢደረግ ጥሩ ነው። ምክንያቱም ቁርአን perfect ዛሬ ላይ እንዳለው 30 ጁዝ ነው በአንድ ቦታ ያሌለው እንጂ ነቢዩ በነበረበት ጊዜ በብራና አልተዘጋጀም ማለት አይደለም። ነቢዩ በነበረበት ጊዜ as a codex አልነበረም ማለት አይደለም። ይኸውላችሁ ቁርአን ነበረ፣ obviously በእሳቸው ዘመንም ይጻፋል፣ በእሳቸው ዘመንም ቁርአን ይጻፋል። ነገር ግን ልክ ዛሬ እንዳለው እንደዚህ ተጠርዞ 30 ጁዝ አለው ከተባለ የለም። ነገር ግን እያንዳንዱ ሱራ ይጻፍ ነበረ። ማስረጃ ልስጣችሁ። الإصابة في تميز الصحابة لإمام አልሓፊዝ ኢብኑ ሐጀር አልአስቀላኒ፣ early medieval period scholar ናቸው። እንደዚህ ይላሉ። وأن رافع ኢብኑ ማሊክ لما لقى رسول الله صلى الله عليه وسلم بالعقبة አሉ። የአላህ መልእክተኛ ራፊ ኢብኑ ማሊክ የተሰኘ ጸሐፊ ተመልከቱ። ራፊ ኢብኑ ማሊክ የተሰኘ ሰሃባ ነቢዩን በአቀባ በተሰኘ ቦታ፣ እንግዲህ በአረቢያ ምድር ውስጥ ያለ አንድ ስፍራ ነው። እዛ በተገናኛቸው ጊዜ ባገኛቸው ጊዜ أعطاه ሰጣቸው ما أنزل عليه في 10 سنين التي خلت፣ ላለፉት 10 ዓመታት ሙሉ ወርዶ የነበሩ ቁርአኖችን በእጃቸው ሰጣቸው ይላል።
ለአስርተ ዓመታት የወረዱ ቁርአኖችን ጽፎ በእጁ ሰጠው። ነቢዩ በነበረበት ጊዜ obviously አው ቁርአን በደንብ ነበር የሚጻፈው። ይህንን የሚያሳይ አንድ ሐዲስ ልስጣችሁ። ጃሚዑል መሳኒድ ወሱነን እንደዚህ ይላል። እውቀት ከእናንተ ይነሳል አሉ የአላህ መልእክተኛ። አንድ ጊዜ እውቀት እንግዲህ ከምድረ ገጽ ይጠፋል ብሎ ሲናገሩ ያ ነቢይ አላህ፣ የአላህ መልእክተኛ ሆይ፣ كيف يرفع العلم منا፣ እውቀት ከኛ እንዴት ነው የሚነሳው? وبين أظهرنا المصاحف፣ እጃችን ላይ መሳሂፍ አለ፣ ብራናዎች አሉ። እጄ ላይ ብራና አለ፣ እንዴት ነው እውቀት ሊነሳ የሚችለው የሚል ነገር ጥያቄ ያነሳሉ። وقد تعلمنا ما فيها፣ ብራናው ላይ ያለውን ነገር ተምረናል። وعلمناها نساءنا፣ ሚስቶቻችንን ብራና ላይ ያለውን ነገር አስተምረናቸዋል። وذرياتنا፣ ዝርያዎቻችንንም እንዲሁ ደግሞ የእኛን ባሪያዎቻችንን ማስተምረን እንዴት ነው ቁርአን የሚነሳው የሚል ነገር ሰዎች ሲናገሩ እናያለን። ከዚህ ምንድን ነው የምንረዳው? ነቢዩ በነበሩበት ጊዜ ቁርአን እንደሚጻፍ ነው። የመጨረሻ ሀዲስ ልስጣችሁ። ረስሙል ሙስሐፍ ላይ እንደዚህ ይላል። وكان صلى الله عليه وسلم፣ መልእክተኛው ነበሩ። إذا نزل عليه الوحي፣ ዋሂ ወደ እሳቸው በሚወርድበት ቁጥር قال لمن عنده፣ አጠገቡ ያለውን ሰው እንዲህ ይሉት ነበረ። أدعوا لي زيدا፣ ዘይድን ጥሩልኝ፣ وليجئ باللوح والدوات والكتب፣ ለውህን በዛሬ ቋንቋ ብራናን እንዲሁ ደግሞ ብዕርን። ብዕር ሲባል ላባ ነው። በነገራችን ላይ ድሮ በላባ ነበር የሚጻፈው፣ ይነከራል። ከዛ ተናክሮ ነው የሚጻፈው። ያን ነገር ይዞ እንዲመጣ ለዘይድ ንገሩት፣ መጥቶ ይጻፍ የሚል ነገር የአላህ መልእክተኛ ሲናገሩ እናያለን። ስለዚህ obviously ቁርአን ነቢዩ በነበሩበት ጊዜ ይጻፍ ነበረ ነው። ስለዚህ perfect በሆነ way ተጠብቆ እጃችን ላይ እንደመጣ እኛ ሙስሊሞች በብዙ መንገድ ልናቅ እንችላለን። ይህን ይመስላል ቃሌ፣ መቀጠል ትችላል።
Thank you። እሺ ወዳጅ፣ አንድ ጊዜ እኔ እንደማ እንትን አድርጊኝና።